የጌታችንና የመድኃኒታችን የኢየሱስ ክርስቶስ የተራራ ስብከት። የማቴዎስ ወንጌል ምዕራፍ 6፣ አዲሱ መደበኛ ትርጉም። ስለ ምጽዋት አሰጣጥ። ሰዎች እንዲያዩላችሁ መልካም ሥራችሁን በፊታቸው ከማድረግ ተጠንቀቁ። እንዲህ ካደረጋችሁ ከሰማይ አባታችሁ ዋጋ አታገኙ። ግብዞች በሰዎች ዘንድ ለመከበር ብለው በየጎዳና በየምኵራቡ እንደሚያደርጉት አንተም ለድሆች ምጽዋት በምትሰጥበት ጊዜ ይታይልኝ ብለህ ጥሩምባ አታስነፋ። እውነት እላችኋለሁ፣ እንዲህ የሚያደርጉ ዋጋቸውን በሙሉ ተቀብለዋል። እናንተ ግን ለድሆች ስትሰጡ ቀኝ እጃችሁ የሚያደርገውን ግራ እጃችሁ አይወቅ። ምጽዋታችሁ በስውር ይሁን። በስውር የተደረገውን የሚያይ አባታችሁ ዋጋችሁን ይከፍላችኋል። ስለ ጸሎት። ስትጸልዩ እንደ ግብዞች አትሁኑ። እነርሱ ለሰዎች ለመታየት ሲሉ በየምኵራቡና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉና። እውነት እላችኋለሁ፣ ሙሉ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ ክፍልህ ግባ፣ በሩንም ዘግተህ በስውር ወዳለው አባትህ ጸልይ። በስውር የተደረገውን የሚያይ አባትህም ዋጋህን ይከፍልሃል። ስትጸልዩ ከንቱ ቃላትን በመደጋገም ጸሎታችሁ የሚሰማቸው እንደሚመስላቸው አሕዛብ ነገራችሁን አታስረዝሙ። እነርሱን አትምሰሏቸው። አባታችሁ ከመለመናችሁ በፊት ምን እንደሚያስፈልጋችሁ ያውቃልና። እናንተ ግን እንዲህ ብላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት፣ ኃይል፣ ክብር ለዘላለሙ ያንተ ነውና አሜን። እናንተ የበደላችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁ ኃጢአታችሁን ይቅር አይላችሁ። ሰማያዊ ሀብት። ብል ሊበላው፣ ዝገትም ሊያበላሸው፣ ሌባም ቆፍሮ ሊሰርቀው በሚችልበት በዚህ ምድር ላይ ለራሳችሁ ሀብት አታከማቹ። ነገር ግን ብልም ሊበላው፣ ዝገትም ሊያበላሸው፣ ሌባም ቆፍሮ ሊሰርቀው በማይችልበት በዚያ በሰማይ ለራሳችሁ ሀብትን አከማቹ። ሀብት ባለበት ልብህ በዚያ ይሆናልና። ዓይን የሰውነት መብራት ነው። ስለዚህ ዓይን ጤናማ ከሆነ መላው ሰውነትህ በብርሃን የተሞላ ይሆናል። ዓይን ታማሚ ከሆነ ግን መላው ሰውነትህ በጨለማ የተሞላ ይሆናል። እንግዲህ አንተ ውስጥ ያለው ብርሃን ጨለማ ከሆነ ጨለማው እንዴት ድቅድቅ ይሆን? አንድ ሰው ሁለት ጌቶችን ማገልገል አይችልም። አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን አክብሮ ሌላውን ይንቃል። እግዚአብሔርና ገንዘብን በአንድነት ማገልገል አይቻልም። አለ መጨነቅ። ስለዚህ እላችኋለሁ፣ ስለ ኑሯችሁ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትስ ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማይ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? ደግሞስ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ። አይለፉም ወይም አይፈትሉም።
ስለዚህ እላችኋለሁ፣ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳ ከእነዚህ አበቦች እንደ አንዲቱ አልለበሰም። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በንጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህንን ያህል ካለበሰ እናንተንማ እንዴት አብልጦ አያለብሳችሁ? ስለዚህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህን ነገሮች ሁሉ ለማግኘት ይጨነቃሉና የሰማይ አባታችሁ እነዚህ ሁሉ ለእናንተ እንደሚያስፈልጉ ያውቃል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቁን እሹ፣ እነዚህ ሁሉ ይጨመርላችኋል። ስለዚህ ለነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር። እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና።